የዳውሮ ዞን ምክር ቤት በህዳር ወር 2011 ዓ.ም ባካሄደው አራተኛ ዙር አምስተኛ ስራ ዘመን 14ተኛ መደበኛ ጉባኤው ላይ ዞኑ ራሱን ችሎ በክልል እንዲደራጅ ውሳኔ አስተላልፎ ነበር። ይህንን ተከትሎ በክልል ደረጃ የተጠና ሳይንሳዊ ጥናት እንዲሁም በሰላም አምባሳደሮችና በሚመለከታቸው አካላት የቀረበ ምክረ ሀሳቦች ላይ ተከታታይ የሆነ የህዝብና የአመራር አካላት ውይይት ተደርጓል። በውይይቶቹ ላይ ከቀረቡ አራት የተለያዩ አማራጮች ውስጥ ከደቡብ ምዕራብ ህዝቦች ጋር በጋራ የመደራጀት ምክረ ሀሳብ በዞኑ በየደረጃው ለውይይት ቀርቦ መግባባት ላይ ተደርሷል። የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ እንደሚሉት በአማራጭነት የቀረበው ይኸው ሀሳብ በየደረጃው ውይይት ይደረግበት እንጂ በዞኑ የህዝብ ምክር ቤት ቀርቦ አልጸደቀም። ህዳር ወር 2011 ዓ.ም በተካሄደው የዞኑ ምክር ቤት አራተኛ ዙር አምስተኛ የስራ ዘመን 14ተኛ መደበኛ ጉባኤ ላይ ዞኑ ብቻውን ሆኖ በክልል እንዲደራጅ የተወሰነው ውሳኔም ከአጠቃላይ ሀገራዊና ነባራዊ ሁኔታ አኳያ ተሻሽሎ መቅረብ እንዳለበትና በጉዳዩም ላይ ከደቡብ ምዕራብ ዞኖችና ከኮንታ ልዩ ወረዳ አመራር አካላት ጋር መግባባት ላይ መደረሱንም አቶ ተክሌ አስገንዝበዋል። በዚሁ መሰረት የዳውሮ ዞን ምክር ቤት በዛሬው ዕለት ባካሄደው አራተኛ ዙር ሰባተኛ ስራ ዘመን 17ኛ መደበኛ ጉባኤው ላይ የቀረበለትን ከደቡብ ምዕራብ ህዝቦች ጋር በአንድ ክልል የመደራጀት የድጋፍ ሞሽንና በስፋት ተወያይቶ በሙሉ ድምፅ አጽድቋል። በዚህ መሰረት በሚመሰረተው አዲስ ክልል ዋና ከተሞች በክላስተር የሚደራጁ ሲሆን ህዝቡ ፍትህን በቅርበት እንዲያገኝ ይሰራል ያሉት የዳውሮ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ገሉ ናቸው። የብሔረሰቡ ባህል፣ ታሪክ፣ ቋንቋና ቅርስ ተጠብቆና ለምቶ ለቀጣይ ትውልድ እንዲተላለፍ በየደረጃው በትኩረት እንዲሰራ የምክር ቤቱ አባላት አስተያየት ሰጥተዋል።